አምስተኛ ዙር የቄሮ የተቃውሞ ጥሪ። የኦሮሞ ሕዝብ የብዙ ሺዎችን ሕይወት ገብሮ ያመጣውን ለውጥ ኦሮሞንና ኦሮሚያን በማጥፋት የነፍጠኛውን ስርዓት መልሶ ለመትከል ሰፊ ዘመቻ በከፈተው ቡድን ሙሉ በሙሉ ተጠልፏል። ኦሮሞነትና የኦሮሞ ብሔረተኝነት ከመቼውም ጊዜ በላይ በጠላትነት ተፈርጇል። ይልቁንም የኦሮሞ ብሔረተኝነት እንደ አሸባሪነት ተቆጥሯል። ከዚህም የተነሳ ብርቅዬ የኦሮሞ ብሔረተኛ ምሁራን እስር ቤት ታጉረው በአሸባሪነት ተከሰዋል። በዚህ ሰዓት በኦሮሚያ ገዳይ ሰራዊት ተሰማርቶ የኦሮሞ ልጆችን ተወልደው ባደጉበት መንደር እንደ አውሬ እያደነ በመጨፍጨፍ ላይ ተጠምዷል። በኦሮሚያ ሰላም ጠፍቶ ምድሩ የደም መሬት ሆኗል። በሰላም ወጥቶ በሰላም መግባት ውድ ነገርም ሆኗል። ኦሮሞን መግደል እንደ ፖለቲካ መፍትሄ ተቆጥሮ ኦሮሞነት ደግሞ ወንጀል ሆኗል። ሰሞኑን በነቀምቴ፣ በአወዳይ፣ በበቆጂና በሻሸመኔ የኦሮሞ ልጆችን በጠራራ ፀሐይ የረሸኑ የልዩ ፖሊስ አዛዦች በእብሪትና በንቀት ስሜት በሚዲያ ላይ ወጥተው ያረጋገጡልን ነገር ቢኖር የኦሮሞ ልጆች ጭፍጨፋ የተራ አውሬ ግድያ ያክል እንኳን ቁብ እንዳልሰጣቸው ነው። እንዲያውም የከፋ ግድያ በኦሮሞ ልጆች ላይ ለመፈጸም እየዛቱ ይገኛሉ። መደበኛው የጸጥታ መዋቅር በተለያዩ ቦታዎች የኦሮሞ ልጆችን እየጨፈጨፈ ባለበት በአሁኑ ሰዓት በኢመደበኛ ሁኔታ የተደራጀው ኦሮሞ ጠል እቡይ ድርጅት ሰሞኑን በዓለም ገና በአፋን ኦሮሞ የሚያገለግሉትን የኦርቶዶክስ ካህን ቄስ ጴጥሮስ ተስፋዬ አጋን ለቅዳሴ ወደ ቤተ ክርስቲያን ሲያመሩ በጭካኔ ገድለዋቸዋል። በኦሮሚያ በሚካሄዱ የግድያ ዘመቻዎችን የከፋ የሚያደርገው ቤተ ዘመድ የሟቾችን አስክሬን ወስዶ በክብር እንዳይቀብር መከልከሉ ነው። ኦሮሞን በጅምላ በመግደልና በማሰር ኦሮሚያን ለማፍረስ የነፍጠኛው ስርዓት በከፈተው መጠነ ሰፊ ዘመቻ ምክንያት በዚህ ሰዓት የኦሮሞ ክልል የጦርነት ቀጠና ሆኗል። ስለዚህ ሽግግሩ ከሽፏል። ዲሞክራሲን በኢትዮጵያ የማስፈን ተስፋም ጨልሟል። በመሆኑም የኦሮሞ ቄሮ ከመቼውም ጊዜ ይበልጥ የኦሮሞ ልጆች በገዛ ቀያቸው የሚገላቸውን አምባገነን ጨቋኝ ስርዓት ከስሩ መንግሎና ከላዩ አሽቀንጥሮ ለመጣል ብሎም ለአንዴና ለመጨረሻ ጊዜ ለመቅበር ቃል ኪዳኑን ከማደስ ውጪ ሌላ አማራጭ የለውም። በሕዝባችን ላይ የተከፈተውን ዘመቻ መመከት ብቻ ሳይሆን የዘመቻው ባለቤት የሆነውን የነፍጠኛውን ስርዓት ከስሩ ለመንቀል ህብረት ወሳኝ ነው። አንዱ የኦሮሚያ ክፍል ስነካ ሁሉም ተረባርቦ ግፍና ጭቆናን መመከት ይኖርበታል። ሲቀጥልም አምባገነኑን ስርዓት በህብረት በመመንገል ወደ ነጻነት ጎዳና መገስገስ የግድ ይላል። ከዚህ ውጪ የኦሮሞ ህዝብ ሌላ ምርጫ የለውም። ትግሉ በዚህ መስመር እንደሚቀጥል በማመን ቄሮ የሚከተሉትን ውሳኔዎች አሳልፏል። የቄሮ ውሳኔዎች፦ 1፣ በፌዴራልና በክልል ደረጃ ህጋዊ መንግስት ለማቋቋም ይቻል ዘንድ በ2012 ዓ.ም. ምርጫ ለማካሄድ ተይዞ የነበረው እቅድ በነፍጠኛው ስርዓት የተንኮል ሴራ መሰረዙ ይታወሳል። ይሁን እንጂ ለፌዴራሊዝም ሆነ ለክልል መንግስታት በህግ የተሰጣቸው የስልጣን ዘመን አብቅቷል። አስተዳደሩ እስካሁን በሌላ ህጋዊ መንግስት አልተተካም። አሁን ስልጣን ላይ በጉልበት ተንፈራጦ ያለው አገዛዝ ከመስከረም 25 ቀን 2013 ዓ.ም. በኋላ ህጋዊ ስልጣን የሌለው የነፍጠኛ ስርዓት አራማጅ ቡድን ነው።
ከትግራይ ክልል በስተቀር በዚህ ሰዓት በኢትዮጵያ ውስጥ ህጋዊ መንግስት የለም። ከዚህ የተነሳም በጠመንጃ አፈሙዝ የሚመካውና የፌዴራል መንግስት መዋቅር የተቆጣጠረውም ሆነ የኦሮሚያ መንግስት ነኝ የሚለው የኦሮሚያ ጨፌ የሚያሳልፋቸው ውሳኔዎችና የሚያወጧቸው ፖሊሲዎች ህጋዊ መሰረት የላቸውም። በጠቅላላው በዚህ ሰዓት ከትግራይ ክልል በስተቀር በኢትዮጵያ መንግስት የለም። ስለዚህ በጠመንጃ አፈሙዝ ስልጣን የተቆጣጠረው አምባገነን ቡድን የሚያሳልፋቸው ማንኛውም ውሳኔዎች በተግባር እንዳይተረጎሙ እንሰራለን። ከዚህ በተጨማሪም በኦሮሚያ የሽግግር መንግስት እንዲቋቋምና ክልሉን እንዲመራ የበኩላችንን ተሳትፎ እናደርጋለን። 2፣ ህገ መንግስታዊ ስርዓቱ ከሚፈቅደው አካሄድ ውጪ ተደራጅተው በፌዴራልና በኦሮሚያ የመንግስትን ስልጣን የተቆናጠጡ ኃይሎች ከመስከረም 25 ቀን 2013 ዓመተ ምህረት በኋላ ምንም አይነት ህጋዊ መሰረት ስለሌላቸው የሚያወጧቸው አዋጆች፣ የሚያስተላልፏቸው መመሪያዎችና የሚወስዷቸው እርምጃዎች ስራ ላይ እንዳይውሉ እንታገላለን። 3፣ ጀዋር መሐመድ፣ በቀለ ገርባ፣ ሐምዛ ቦረና፣ ደጀኔ ጣፋ፣ አብዲሳ ረጋሳ፣ ሚካኤል ቦረን፣ ኮሎኔል ገመቹ አያናን እንዲሁም ሌሎችም በስም ያልተጠቀሱ የኦሮሞ ህዝብ መሪዎችና ምሁራን አሸባሪዎች ተብለው የተከሰሱት ለኦሮሞ ህዝብ መብት ስለታገሉ እንጂ አንዳችም ወንጀል አልሰሩም። እነዚህንና ስፍር ቁጥር የሌላቸው የኦሮሞ ምሁራንን በእስር ቤት እያንገላቷቸው ያሉት አካላት ኦሮሞንና የኦሮሞን ብሔረተኝነት አምርረው የሚጠሉ የነፍጠኛ ስርዓት አራማጅ ሽፍቶች መሆናቸው ሊታወቅ ይገባል። የኦሮሞ መሪዎችንና ምሁራንን በነፍጠኛ ሽፍቶች አላግባብ ታስረው በሚገኙበት በዚህ ወቅት ለሚደርስባቸው ማንኛውም ጉዳትና እንግልት ተጠያቂው አሳሪው ክፍል መሆኑን ለዓለም ማህበረሰብ አበክረን እናስገነዝባለን። 4፣ በወያኔ ዘመን የኦሮሞ እስረኞች ከወህኒ ቤት ያስለቀቀው የኦሮሞ ህዝብ ትግል ነበር። ከዛሬም ቢሆን የኦሮሞ የፖለቲካ እስረኞች ፍትህ የሚያገኙት በኦሮሞ ህዝብ ትግል ብቻ በመሆኑ የፖለቲካ እስረኞች እጣ ፋንታ ያለው በኦሮሞ ህዝብ እጅ እንጂ በሽፍታው የነፍጠኛው ቡድን እጅ አይደለም። በመሆኑም ቄሮ ከዚህ በፊት የሰራውን ታሪክ አሁንም ይደግማል። ያለምንም ወንጀል የታሰሩ ፖለቲከኞች ካልተፈቱ፣ እስራት፣ ግድያና አፈና እስካልቆመ ድረስ ምንም አይነት ሰላም በኦሮሚያ አይታሰብም። ተቃውሟችን እስከ መጨረሻው ይቀጥላል። 5፣ በአጠቃላይ በሀገሪቱ ውስጥ ለተፈጠረው የሰላም እጦት ችግሩ ሁሉ ተጠያቂው ከህግ ውጪ ስልጣን ይዞ የኦሮሚያ የፖለቲካ መሪዎችንና ምሁራንን ለእስራትና ለእንግልት የዳረገው የነፍጠኛው አገዛዝ ብቻ ነው። የአምስተኛው ዙር የተቃውሞ እርምጃዎች። 1፣ ኢኮኖሚን በተመለከተ 1.1፣ በመላው ኦሮሚያ የመኪና መንገዶች ሁሉ ዝግ ይሆናሉ። በመሆኑም አንበጣን ለመከላከል ከሚንቀሳቀሱ ተሽከርካሪዎች ከአምቡላንስ ውጪ ሌሎች መኪናዎች አይንቀሳቀሱም። ኦሮሚያን ከክልሎችና ኦሮሚያን ከውጭ ሀገራት የሚያገናኙ አውራ ጎዳናዎችም ሙሉ በሙሉ ይዘጋሉ። በተመሳሳይ ሁኔታ በኦሮሚያ ውስጥ ከተሞችን ከከተሞች፣ ወረዳዎችን ከወረዳዎች የሚያገናኙ መንገዶች በተመሳሳይ ሁኔታ ዝግ ይሆናሉ። ይህም ከጥቅምት 23 ቀን 2013 ዓመተ ምህረት እስከ ጥቅምት 28 ቀን 2013 ዓመተ ምህረት ድረስ ስራ ላይ ይውላል።
ይህ እቀባ በከተሞች በራሳቸው ውስጥ የሚደረገውን የተሽከርካሪዎች እንቅስቃሴን አይመለከትም። በተጨማሪም ባንኮች፣ ካፍቴሪያዎች፣ ሻይ ቤቶች፣ ሆቴሎችና ሬስቶራንቶች መደበኛ አገልግሎት ይሰጣሉ። 1.2 ከላይ በተመለከተው የተሽከርካሪዎች እንቅስቃሴ ማዕቀብ በተጣለባቸው ቀናት ውስጥ ለፍጆታ የሚያስፈልጉ እህሎች፣ አትክልቶች፣ ፍራፍሬዎች እንዲሁም የቀንድ ከብቶች፣ በጎች፣ ፍየሎች፣ ዶሮዎች እንዲሁም ማናቸውም የግብርና ውጤቶች ከገጠር ወደ ከተማ አይገቡም። 1.3 የመንግስትን ገቢዎች የሚሰበስቡ ማናቸውም ተቋማት ከመስከረም 25 ቀን 2013 ዓመተ ምህረት ጀምሮ ህገ መንግስታዊ እውቅና ስለሌላቸው ተቋማቱ ለህገወጥ ለሚያስገቡት ገቢ ይጠየቃሉ። በስልጣን ላይ ያለው አገዛዝ ግብርና ቀረጥ ለመሰብሰብ ህጋዊ መሰረት የለውም። ስለዚህ የኦሮሞ ህዝብ ለሽፍታ ግብርና ታክሲ መክፈል የለበትም። በዚህ መሰረት አርሶ አደሮች፣ ነጋዴዎች፣ የመንግስትና የግል ሰራተኞች ምንም አይነት ህጋዊ መሰረት ለሌለው አገዛዝ ግብር እንዳይከፍሉ ጥሪ እናቀርብላቸዋለን። ይህ እርምጃ የኦሮሞ ህዝብ የአገር ባለቤትነቱን ክብር እስኪጎናጸፍ ድረስ ይቀጥላል። 1.4 አራት ኪሎ በመሸገው የሽፍታ ቡድንና በጀሌዎቹ የሚመሩ እንደ ኢትዮጵያ ንግድ ባንክ ያሉ ተቋማትና የመንግስት ሆቴሎች፣ ኢንሹራንሶችና በመሳሰሉት አለመገልገል፣ ከሌሎችም የመንግስት ድርጅቶች አለመግዛትና ለእነርሱም አለመሸጥ ተጠናክሮ ይቀጥላል። ይህ ተግባር የኦሮሞ ህዝብ የራሱን እድል በራሱ እስኪወስን ድረስ የሚዘልቅ ይሆናል። 1.5 የተጣለውን የእገዳ እንቅስቃሴ በማያከብሩት አሽከርካሪዎችና በማናቸውም የተላለፈውን ውሳኔ በማያከብሩ ሰዎች ላይ ቄሮ ከበድ ያለ እርምጃ ይወስዳል። 2 ፖለቲካን በተመለከተ 2.1 እስካሁን በተለያየ የመንግስት መዋቅር ውስጥ ላላችሁ የኦሮሞ ልጆች፣ የጸጥታ ሰራተኞች፣ የመከላከያ ኃይል አባላት፣ የልዩ ኃይልና የፖሊስ አባላት፣ የደህንነት አባላት፣ የሚሊሻ አባላት በሙሉ ስልጣን ላይ ካለው የሽፍታ ቡድን ሳይሆን ከህዝባችሁ ጎን እንድትቆሙ ጥሪያችንን እናስተላልፍላችኋለን። 2.2 እስካሁን ያለንበት ሁኔታ ለየት ያለ ነው። ህጋዊው መንግስት ጊዜውን ጨርሷል። አሁን ስልጣን ላይ ያለው የነፍጠኛው ቡድን ነው። የኦሮሞ ልጆች ያለምንም ጥፋት ደጃፋቸው ላይ እየተገደሉ ናቸው። በጠመንጃ አፈሙዝ የመንግስትን ስልጣን ጠቅልሎ የያዘው እብሪተኛው የነፍጠኛ ቡድን በኦሮሞ ላይ የዘር ማጽዳት ዘመቻ እያካሄደ ይገኛል። በዚህ ቡድን አገዛዝ የፍርድ ቤት ትዕዛዝ እንኳን የማይከበር ደረጃ ላይ ደርሷል። 2.3 በመሰረቱ ከፍ ስል የተዘረዘራችሁ የስራ አስፈጻሚ አካላት በሙሉ የህዝብን ስልጣን ቀምቶ ለብቻው የጠቀለለውን የሽፍታ ቡድን ለማገልገልና ዜጎችን ለማሰቃየት ምንም የህግ ግዴታ የለባቸውም። የሰው በላውንና የስልጣን ጥመኛውን ህገወጥ ቡድን በዙፋን ላይ ለማቆየት ቃል ኪዳንም አልፈጸማችሁም። ኃላፊነታችሁ ህገ መንግስቱን መጠበቅና የህዝብን ሰላም ማስከበር ነው። ስለሆነም ከህዝባችሁ ጋር በመቆም የሽፍቶቹን ቡድን ጥቃት በመከላከል በህዝብ የተደገፈ የሽግግር አስተዳደር በመፍጠር ሂደት ውስጥ እንድትሰማሩ ጥሪያችንን አጥብቀን እናስተላልፍላችኋለን። 2.4 በኢትዮጵያ ያለው ተጨባጭ ችግር የህገ መንግስት መሰረት ያለው መንግስት አለመኖሩ ነው። የመንግስት መዋቅር እየፈራረሰ ይገኛል።
እታችኛው የመንግስት መዋቅር በብዙ አካባቢዎችም ፈርሷል። ስለሆነም የኦሮሞ ህዝብ ራሱን እያደራጀ የራስ በራስ አስተዳደርን እንዲለማመድ አስፈላጊውን እርምጃ መውሰድ ተገቢ ይሆናል። ከዚህ አንጻር ህዝቡ በወረዳ፣ በቀበሌና በሰፈር ያሉትን የአስተዳደር እርከኖችን በአስተማማኝ ሁኔታ መቆጣጠር አለበት። 3፣ ማህበራዊ መስክን በተመለከተ 3.1፣ በአሁኑ ሰዓት ህዝቡ በጥቂት የሽፍቶች አገዛዝ ስር እንዲቆይ የብልጽግና ካድሬዎችና የካቢኔ አባላት በእጅጉ እየደከሙ ይገኛሉ። የኦሮሞ ህዝብ በእነዚህ ተላላኪዎች ላይ ልዩ ልዩ ማህበራዊ ማዕቀብ ሲያደርግም ቆይቷል። 2.2፣ ካሁን በኋላ የብልጽግና ተላላኪዎች በኦሮሞ ህዝብ መካከል እየኖሩ 4 ኪሎ ላይ የመሸገውን ቡድን የሚያገለግሉበት ሂደት መቆም አለበት። ስለሆነም ካድሬና ካቢኔን ከመንደር ውስጥ ማስወገድ ጊዜ የሚጠይቀው ወሳኝ ተግባር ሆኖ ተገኝቷል። በመሆኑም በኦሮሞ ባህል መሰረት በህዝብ ላይ ወንጀል የፈጸመ ካድሬ በጎሳና በአካባቢው ተጨባጭ የህይወት እንቅስቃሴ ውስጥ ማህበራዊ ተሳትፎ አይኖረውም። ስለዚህ ማህበረሰቡ በባህላዊ ደንቡን ተግባራዊ በማድረግ ከማህበረሰቡ እንዲገለሉ ያደርጋቸዋል። 3.3፣ በከተማም ሆነ በገጠር ህዝባችን በማናቸውም የብልጽግና ካድሬዎች በሚያዘጋጇቸው መድረኮች ላይ እንዳይሳተፍ ጥሪያችንን ለማስተላለፍ እንወዳለን። አበል በመቀበል በሽምግልና ስም የሚደልሉ ሰዎች ወይም በየዋህነት በሽምግልና ስም የጥቂት ህገወጦችን የስልጣን ዕድሜ ለማራዘም ካድሬዎች በሚያዘጋጇቸው የተንኮል መረብ ውስጥ የሚገቡ ሰዎች ከድርጊታቸው እንዲታቀቡ እናሳስባለን። ይህንን የክብር ጥሪ ገሸሽ በማድረግ በሽምግልና ስም የሚቅበዘበዙ ወገኖች በኦሮሞ ህዝብ ህይወት ውስጥ ምንም እድል እንደሌላቸው አበክረን እናስገነዝባለን። ልዩ ጥሪ። በስልጣን ላይ ያለው የነፍጠኛው ህገወጥ ቡድን የኦሮሞን ህዝብ በጅምላው በአሸባሪነት ፈርጆ ጦርነት ከፍቶበታል። የኦሮሞ ልጆች ምንም ወንጀል ሳይሰሩ፣ የማንንም ደጅ ሳይረግጡ በገዛ ሰፈራቸው ውስጥ እየተገደሉ ይገኛሉ። ስልጣን የተቆናጠጠው የነፍጠኛው ቡድን በጠመንጃ አፈሙዝ በመተማመን በኦሮሞ ላይ የዘር ማጽዳት ወንጀል እየፈጸመም ይገኛል። የኦሮሞ ህዝብ ከማንኛውም ጊዜ በከፋ ደረጃ በነፍጠኛው ስርዓት ጥቃት ስር ወድቋል። የዚህ የጥፋት ስርዓት ጥቃት እንደ ህዝብ ለመቋቋም ለኦሮሞ ፍልሚያ እንጂ ረብ የለሽ ትዕግስትና ልመና አያዋጣውም። በመሆኑም ለሚከተሉት አካላት ልዩ ጥሪ ቀርቧል። 1፣ ለኦሮሞ የማህበረሰብ መሪዎች። ግፍን መታገል የቄሮ የስራ ድርሻ ብቻም አይደለም። የማህበረሰባችን አባላት ሁሉ በዚህ ራስን የመከላከል ጥሪ ውስጥ ድርሻችሁን መወጣት አለባችሁ እንጂ ትግሉን ለቄሮ ብቻ መተው አይኖርባችሁም። የፖለቲካ መሪዎችንና የቄሮ የትግል እንቅስቃሴ ፈርጦች በጅምላ እስር ቤት በተወረወሩበት በዚህ ሰዓት የማህበረሰብ መሪዎች ህብረተሰቡን የመምራት ትልቅ ኃላፊነት ወድቆባቸዋል። ይህንን የቄሮ ጥሪ በውስጥ ለውስጥ የግንኙነት መረብ በመታገዝ ወደ ተግባር ለውጡት። ይህም አምስተኛው ዙር የቄሮ የተቃውሞ ጥሪ እንዲሳካ የሃይማኖት መሪዎች፣ አባገዳዎች፣ የሀገር ሽማግሌዎች ትልቅ ኃላፊነት ተጥሎባቸዋል። 2፣ ለኦሮሞ ባለሀብቶች በሙሉ። በነፍጠኛው ቡድን የተከፈተብንን ጥቃት በመመከት ሂደት ውስጥ የኦሮሞ ባለሀብቶች ሚና ከፍተኛ ነው። እንደነ አቶ ድንቁ ደያስና እንደነ አቶ ገምሹ በየነ ላሉ ታላላቅ የኦሮሞ ባለሀብቶች ያልተመቸ የነፍጠኛ ስርዓት ለየትኛውም የኦሮሞ ባለሀብት የሚበጅ አይሆንም። የነፍጠኛው ስርዓት ዓላማ ኦሮሞን ሙሉ በሙሉ መስበር ስለሆነ ኦሮሞን ሙሉ በሙሉ ለማሸነፍ አሁን በገበያ ውስጥ ያሉትን ጥቂት የኦሮሞ ባለሀብቶችን ገና አንድ በአንድ ያከስማል። የኦሮሞ ባለሀብቶች ሁሉ ከተቻላችሁ በተመቻችሁ መንገድ ከኦሮሞ ሕዝብ ትግል ጎን እንድትቆሙ እንጠይቃለን። ካልተቻላችሁ ግን በኦሮሞ ሕዝብ ትግል ላይ እንቅፋት እንዳትሆኑ ጥሪያችንን እናስተላልፍላችኋለን። 3፣ ለመላው የኦሮሞ ሕዝብ፣ ኦሮሚያ በጠመንጃ አፈሙዝ አገዛዝ ስር ወድቃለች። ይህ ጊዜ እንደ ሕዝብ ከገባንበት የአፍረት ድባብ አንድ ሆነን ታግለን የምንወጣበት ጊዜ ነው። በሀገር ውስጥና በውጭ ሀገራት ያላችሁ የኦሮሞ ልጆች ሁሉ እጅ ለእጅ ተያይዘን በላያችን ላይ የተጫነውን የነፍጠኛውን ስርዓት እናፍርስ። የኦሮሚያን የሽግግር መንግስት መመስረት የትግላችን ግብ ይሁን። እውነት አለን፣ ለእውነት እንታገላለን፣ እናሸንፋለን። የኦሮሞ ቄሮ፣ ጥቅምት 2013 ዓመተ ምህረት።